ግድብ ለሀገራችን ትልቅ ነገር ሆኖ አይተን ከተጀመረ ጊዜ ጀምሮ፣ ከተበሰረ ጊዜ ጀምሮ በሀሳብ፣ በገንዘብ፣ በጉልበት ሁላችንም ስንተባበር ነበር። እኔም በበኩሌ በብዙ ነገር እያገዝኩ የነበርኩት፣ በብዙ ገንዘቤን ሀሳቤን እየሰጠው የከረምኩት ግድባችን ነው። ስለዚህ ይሄን ደግሞ እንደ አካባቢያችን፣ እንደ ጠንባሮ አካባቢ እንደቆየው መሰረት እናቶች፣ ህፃናት፣ የመንግስት ሰራተኞች፣ አርሶ አደሮች፣ ነጋዴዎች፣ ሁሉም የመንግስት መሪዎች ጭምር እያስተባበሩ ሁላችንም እየደገፍን የቆየንበት የሀገራችን ትልቁ የልማት ፕሮጀክት ነው። አሁን ደግሞ በቅርቡ ይመረቃል ተብሎ ስለተነገረን እጅግ በጣም ደስ ብሎን ለማስመረቅ እኩል ለማስመረቅ ተስፋ አድርገን እየጠበቅን ነው።
የተለየ የሚያደርገው እኛ አካባቢ እኔ ስማር ለምሳሌ ኩራዝ የሚባል አለ፣ ጭስ ያለበት፣ በዛ ኩራዝ ነው እያነበብኩ የተማርኩት። እናቶች በጣም በሚያሳዝን ሁኔታ የማገዶ እንጨት በጣም ሩቅ ቦታ ተጉዘው በጀርባቸው እየተሸከሙ እያመጡ ነው ያስተማሩን። ከጠቀሜታው አንጻር በጣም ሰፊ ጉልህ ድርሻ አለው። ይሄ መብራትን ብቻ ከመብራት አኳያ ብቻ አይደለም የምናየው። ምክንያቱም አይጨርሱትም ተብሎ ነበር። የዓለም ሕዝብ ሁሉ አይጨርሱትም እያለ ነበር። በርካታ ሀገሮች ብቻቸውን መገንባት አይችሉም እየተባለ ነበር። ይቻላል መንፈስን የፈጠረ እንደዚህ አይነት ታላላቅ የልማት ስራዎችን መስራት እንችላለን የሚል አስተሳሰብን የሚቀይር ነገር ነው።
ስለ ህዳሴ ግድብ እኔ አውርቼ የምጨርሰው ነገር አይደለም። ስለ እውነት በእኔም በልጆቼም በባለቤቴም በሁላችንም ቦንድ ገዝተን የቦንዱ መግዛት ውጤት ይኸው ፊት ለፊት እየታየ ነው። Especially ለእኛ ለእናቶች፣ እኔ ምንም የመንግስት ሰራተኛ ቢሆንም ብዙ እናቶች ገጠር ያሉት ተቸግረው ሲኖሩ የነበሩትን ከችግራቸው እንዲወጡ አንድ መንገድ የከፈተ ነው። ለወደፊት ደግሞ እኛ ያለው የአባይ ግድብ ውጤት vision ኑ ሰፊ ሆኖ ነው የሚታየኝ። እድሜ ሰጥቶን አሁንም የተሻለ እንደምናይ ነው ተስፋ አለኝ።
ህዳሴ ግድብ በመሰረቱ ያው በአጠቃላይ የኢትዮጵያን የኢኮኖሚ አንድ step ወደ ላይ ማሳደግ የሚችልበት ትልቅ ግዙፍ ፕሮጀክት ነው። ይህ ፕሮጀክት ከመሰረቱም ቢሆን ጠቅላላ ሀገሪቷን የሚለውጥ አቅም እንዳለ ይታወቃል። ነገር ግን ብዙ ፈተናዎች ቢያጋጥሙትም በመንግስት ቁርጠኛ አቋምና ተሳትፎ እንደዚሁም ህዝብ ተሳትፎ ይህ ፕሮጀክት ለዚ strategically በኢኮኖሚ በተለይ በግብርናው ዘርፍ፣ ከዛ ደግሞ በኢንዱስትሪውም ዘርፍ እና በኃይል አቅርቦት እነዚህን በዚህ ዘርፍ ላይ በኢትዮጵያ ህዝብ ሆነ በኢትዮጵያ አጠቃላይ ኢኮኖሚ ላይ ትልቅ የሆነ እምርታን የሚያሳይ ፕሮጀክት ነው።